ካፊር ናቸው ማለት ነው። ሼኽ ሐሚድ አደም የሚባሉ አንድ የሱዳን ዓሊም አሉ። يعلمون الناس السحر صدق الله العظيم ነው የምትሉት። والساحر ساحر يجب قتله። ሲሕር ሑክሙ ኩፍር ነው።
ዒድ ይሄዳል፣ በዚያ በኩል ነው የሚሄደው አሉ። ሄዶም የሚሰግድም አይመስለንም።
ትልቅ ጥምጣም የጠመጠመ እንደው ሲያዩት የሚገርም ሰው ፊት ለፊታችን ጅን መጣ ነው።
ልጆቹንም እንደዚህ ያስጮኋቸው ነው። ስለዚህ ሸኾቹ ጋር ልልህ
ከዛ በኋላ ግን 40 ቀን ነው ኸልዋ መቀመጥ ያለባችሁ ከሰው ጋር ሳትገናኙ አሉን።
የለየለት ጠንቋይ ሶላት የማይሰግድ አንዳንድ ጊዜ ካፊርም ሊሆን ይችላል።
የኔን ጂኔን የኔን እዚህ እንትን የሚለኝን እጠራዋለሁ አሉ። ምን ምን ወንጀል ሰራችሁ አሏቸው። ወንጀል ሆኖ ያልሰራሁት የለም። ባልና ሚስትን እንዴት እንደሚያጣሉ፣ እንዴት ንግድ እንደሚያከስሩ፣ እንዴት ሰው እንደሚያሳብዱ፣ እንዴት ከመንደር እንደሚያጠፉ፣ ከሀገር ሁሉ እንዴት እንደሚያባርሩ ሁሉ ያውቁበት።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونار.
ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል استكبرتم
ነው የእነሱ ታሪክ። የሰሩትን ሰርተው አልፈዋል።
والعظات واستلذ
ጊዜ ደግሞ የተወሰነ ጊዜ ተደርጎ ከዚያ መቆም ያለበት ህግ እንዳለ የሚያሳይ
إنه القرآن حيث المعجزات. بينات بينات إنه القرآن حيث المعجزات.
السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁ የተወደዳችሁ የአፍሪካ ቲቪ በይናት ፕሮግራም የምትከታተሉ ወንድም እህቶች፣ አባት እናቶች፣ ወንድሞች በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ሰዎች አላህ سبحانه وتعالى ሰምተው ከሚጠቀሙት ሰዎች አላህ ያድርገን ሁላችንንም። ዛሬ መሻይኾቻችን የምንነሳባቸው አንቀጾችን ባለፈው በሰፊው አንድ ርዕስ ላይ ያተኮረ ጉዳይ ስለነበረ በአንድ ሼኽ ብቻ በሸኾቹ በሼኽ ሰዒድ አሕመድ ሙስጠፋ ብቻ ሀሳቦቹ እንዲጠቃለሉ አድርገን ነበር። ዛሬ ግን ሼኽ ሐሚድ ሙሳና እኔም ያሉትን የተወሰኑ የቀሩትን ነገሮች ጨምረን ጊዜ ካለን በሚቀጥለው አንቀጾች ጋር እንሄዳለን። አለበለዚያ ግን በእነዚሁ ዙሪያ ላይ ያሉትን ነገሮች እናያለን። ሼኽ ሐሚድ ባለፈው ትምህርታችን ላይ አይሁዶች ስለ መላእክቶች ጠላትነት፣ እገሌ ጠላታችን ነው፣ እገሌ ወዳጃችን ነው፣ እገሌ ቢሆን ኑሮ እንከተልህ ነበር፣ እገሌ ግን ጠላታችን ነው፣ ጦርነት የሚያውጅ ምን የሚያደርግ ምን የሚያደርግ እያሉ ዝም ብለው ሲፈላሰፉ እንደነበርና አላህ ስብሓነሁ ወተዓላ የጅብሪል ጠላት ማለት የሁሉም መላኢካ ጠላት ነው፣ የጅብሪል ጠላት ማለት የእኔም ጠላት ነው፣ የጅብሪል ጠላት ማለት የሚካኤልም ጠላት ነው፣ ውሸታችሁን ነው፣ ሚካኤልና ጅብሪል የተለየ ተልእኮ የላቸውም በሚል እንዴት እንደነበረ በይፋ ነግሮናል አላህ። እና እንትኖቹ አይሁዶቹ የሰሩት ደባ በኡማው ላይ ለሙስሊሙ እስላምን ለማጥፋት የተጠቀሙት መንገድ በጣም ብዙና ሰፊ ነው። ከነዚህ መካከል የጥንቆላ ጉዳይ በተለይ ከነቢይ ጋር አያይዘው የሱለይማን ተግባር ነበረ እያሉ ሱለይማንም እንዲህ ነበረ እያሉ የሰሩትን ደባ 102ኛው አንቀጽ ላይ በሰፊው ያብራራል። በሱ ላይ የምትጨምሩት ካለሁ
ብስሚላህ ወልሐምዱሊላህ
ከፊትም ካሉት አንቀጾችን መነሳት ይቻላል።
ወዐላ አሊሂ ወሰሕቢሂ ወመን ዋላህ። 102ኛው አያት ስለ ሲሕር ነው የሚናገረው። አላህ ስብሐነ ወተዓላ በአያቱ ውስጥ አንደኛ ወተበዑ ማ ተትሉ ሸያጢኑ ሲል ሲሕር ከናካቴው የሰይጣን ንባብ የሰይጣን መነባንብ መሆኑን ገልጿል። ሁለተኛ የይሁዶች ስራ መሆኑን ከይሁዶች ታሪክ ጋራ ተገናኝቶ ስለመጣ ገልጾልናል። ሶስተኛ አሉባልታውን አምክኗል። ነቢዩላህ ሱለይማን የሲሕር ስራቸው ላይ ተሳታፊ ነበሩ የሚለውን አላህ እንትን ብሏል። ወማ ከፈረ ሱለይማኑ ወላኪነ ሸያጢነ كفروا ብሎ ነቢዩላህ ሱለይማንን ነጻ አውጥቷል። አራተኛው الذين يعلمون الناس السحر፣ ድግምትን በአስተማሪነት የሚያስተምሩት ሰዎች بنص القرآن ካፊር ናቸው ማለት ነው። ሌላው ሲሕር በራሱ ኩፍር መሆኑን እንማራለን። ከሲሕር መጥፎ ተግባራቶች መካከል አንዱ ባልና ሚስትን መለያየት ነው። እሱንም እዚሁ አያት ላይ ተጠቅሷል። የሌላው አጀንዳ ደግሞ ሲሕር የሚጎዳ እንጂ የሚጠቅም ነገር የለውም። وما هم بضارين به من أحد إلا بإذن الله። እንደው ጉዳት እንኳን ቢመጣ በአላህ ፍቃድ እንጂ ራሱን በራሱ ልክ እንደው ሳሒሩ ሰማይ ዝቅ ማድረግ መሬት ከፍ ማድረግ የሚችል አቅም ያለው መስሎ የሚታየው ሰው ካለ በጣም የተሳሳተ መሆኑን ገልጾልናል። ከዛም በተጨማሪ ደግሞ የሲሕርን ስራ በስራዬ ብሎ ዱንያን ለማግኘት ጥቅም ለማግኘት የሚሰራው ሰው በትክክል አኼራን አስረክቦ የዱንያን ጥቅም እንደለወጠ ነው የሚቆጠርለት። አላህም سبحانه وتعالى ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق። አኼራ ላይ ምንም ሲሕር ላይ የተገናኘ ሰው ምንም እጣ ፈንታ የለውም ነው የሚለው። ቢያውቁ ኑሮ ይህንን የሲሕር ተግባር አይገኙበትም ብሏል አላህ سبحانه وتعالى። ሲሕር ከባድ ነገር መሆኑን ነው የምንማረው። ሲሕር ሑክሙ ኩፍር ነው። ለሁለት ይከፈላል ይላሉ ዑለማዎቹ። ከሸይጣን ጋራ በሚደረገው ቅንብር ወይም እሱ ጋራ በሚደረግ ግንኙነት የሚሰራ ማንኛውም ሲሕር باتفاق العلماء ኩፍር ነው። لكن ሰይጣን እየላኩ በቃ ሸይጣን ጋር የተገናኘ የሚባል አለ፣ ዘረዝር እመለስበታለሁኝ። እሱ ጋር የተያዘ لكن በዓቃቂር ደግሞ የሚሰራ ሲሕር አለ ብለዋል። በዓቃቂር እንዲሁ በስሩ በምናምኑ በምናምኑ የሚሰራ የሲሕር አይነት አለው ብለዋል። እሱ ሰውን የሚጎዳ ከሆነ እሱም ኩፍር ነው። ኩፍሩ مخرج عن الملة ነው ወይ አይደለም ወይ ተኻልፈውበታል። لكن والراجح من أقوال أهل العلم السحر كله كفر والساحر ساحر يجب قتله። እስላማዊ መንግስት ባለበት በግድያ በእርምጃ حد الساحر القتل ነው፣ እርምጃ ይወሰድበት ብለዋል። ከሰው መግደል የበለጠ፣ ከሌሎቹ መስአላዎች የበለጠ፣ ከዚና የበለጠ ሲሕር ኩፍር የሆነበት ምክንያት ምንድን ነው ሲባል ዓቂዳን ስለሚነካ ነው። ዓቂዳን ስለሚነካ ነው። በነገራችን ላይ ሼኽ ሐሚድ አደም የሚባሉ አንድ የሱዳን ዓሊም አሉ። የሲሕር ከፍተኛ expert ነበሩ። ቶብተው ሲሕር እንዴት እንደሚሰራ ሲናገሩ عجيب የሆነ ጉድ ያወራሉ። እውነትም እንደው አላህ እውነቱን ነው፣ صدق الله العظيم وما كفر سليمان ولكن الشياطين كفروا يعلمون الناس السحر صدق الله العظيم ነው የምትሉት። ሲሕር እንዴት ነው የምትማሩት? እንዴት ተማራችሁ ብለው ሲጠይቋቸው ሲሕር የተማርነው መጀመሪያ አላህ ጋር እንድትቃረቡና ሩሓንዮቹ ጋር እንድትተዋወቁ almost ለመላይካ ሩብ ጉዳይ ደረጃ እንድትደርሱ ዚክር በሉ ብለው ዚክር ውስጥ አስገቡን። በጣም ደስ አለን። ከዛ ኸለዋ አሉን። እሱም ደስ አለን። ነቢዩም ኸለዋ ገብተዋል عليه الصلاة والسلام የጋሩ ሒራ ላይ አል። ከዛ በኋላ ግን 40 ቀን ነው ኸለዋ መቀመጥ ያለባችሁ ከሰው ጋር ሳትገናኙ አሉን። 40 ቀን ኸለዋ ለብቻቸው ይቀመጣሉ። ከተቀመጡ በኋላ ሶላት የለም። ኸለዋው ላይ ራቁትህን መቀመጥ አለብህ፣ በጨለማ በተለይ። 40 ቀን ሶላት መስገድ የለም። እዛ ከቆየም በኋላ ስንወጣ ቁርአን ቀደን፣ ቁርአን ቀዳችሁ የኸለዋውን ሙሉ ጉድጓድ ጉድጓድ ተቆፍሮ ነው ኸለዋ የሚደረገው፣ አንጥፉት ተባል። ቁርአን ሙሉ እንቀዳደን አነጠፍ ነው አሉ። ከዛ በኋላ እርገጡት፣ ራቁታችሁን ቁሙበት፣ እርገጡት ተባል። ራቁታችን እንትናል። ቀጥ ብሎ ትልቅ ጥምጣም የጠመጠመ እንደው ሲያዩት የሚገርም ሰው ፊት ለፊታችን ጅን መጣሉ። በቃ እኔ ነኝ እገሌ ይባላለሁ ስሜ፣ በስርህ 256 ጅኖች ይኸው መድቤልሃለሁ፣ የፈለግከውን እዘዝ፣ የፈለግከውን ያደርግልሃል ተባልኩኝ። ከዛ በኋላ ወልይ ሁኜ የፈለግኩትን ነበር የማደርገው፣ ገይብ ሁሉ አቅ ነበር አለ። እንዴ قل لا يعلم الغيب إلا الله ልትሉኝ ትችላላችሁ፣ ግን እኔ ጅኑ ጋር ግንኙነት አደርጋለሁኝ።
ሁሉም ሰው የራሱ ቀሪና አለው አደለ? ቀሪናው ጋራ contact አደርጋለሁ አሉ። የኔን ጂኔን የኔን እዚህ እንትን የሚለኝን እጠራዋለሁ አሉ። ኮድ አለኝ፣ ኮድ ሰጥቶኛል። ኮዷን ጠቅ ጠቅ ሳረግ ቀጥታ ይመጣልኛል እንደ ሶፍትዌር ሲመጣልኝ የእሱን የዚህን ሰውዬ ቀሪን አናግርልኝ ይለውና ቀሪናውን ያናግርልኛል። ሚስቱ ማን እንደሆነች፣ እንዴት እንደታመመ፣ ከየት እንደመጣ፣ ገንዘብ ስንት እንዳለው፣ ልጆቹም ሚስቱም በሙሉ ይነግረኛል። ከዛ ወልዩ ሁኜ ፍጥጥ ብዬ አናግረዋለሁኝ አሉ። በሚስጥር የሚነበብ ኪታብ እንዳለ ታውቃለሁ አንቱ። ሸምሱል መዓሪፊል ኩብራ የሚባል አንድ የሲሕር መጽሐፍ አለ። ሸምሱል መዓሪፊል ኩብራ ይሄ በጣም ዓቢድ ዛሂድ የሆነ ሰው ነው የጻፈው ብለዋል። ሙአሊፉ በጣም ተቅይ የሆኑ ነበሩ አሉ። ለምን ወደዚህ አጀንዳ እንደተገለበጡና ወደ ሲሕር ተግባር እንደተመለሱ የሚታወቅ ምንም ነገር የለም ብለዋል። ባልና ሚስትን እንዴት እንደሚያጣሉ፣ እንዴት ንግድ እንደሚያከስሩ፣ እንዴት ሰው እንደሚያሳብዱ፣ እንዴት ከመንደር እንደሚያጠፉ፣ ከሀገር ሁሉ እንዴት እንደሚያባረሩ ሁሉ ያውቁበታል። በጣም የሚገርም አይነት ስራ ነው የሚሰሩት እና በጣም ብዙ ጉድ ነው። ሁሉም ነገር ኩፍር ሰርተን ነው ጅኖች ጋር contact የምንፈጥረው ብለዋል። ኩፍር ካልሰራን ግንኙነት አዎ ግብርም ይገበራል አሉ። ምን ምን ወንጀል ሰራችሁ አሏቸው። ወንጀል ሆኖ ያልሰራሁት የለም አሉ። ዚነል መሐሪምን ጨምሮ አሉ። እንድታፍሩ ማንም ጀግና የለም እንደዚህ አድርጌያለሁ ብሎ የሚናገር፣ ግን ሊላሂ ተዓላ ተወብቻለሁ፣ በሳሒር እንዳትታለሉ ለማስጠንቀቅ ብዬ ነው አሉ። በነገራችን ላይ በየመንደሩ ሼክ ናቸው ተብለው የጥንቆላ ስራና የሲሕር ተግባር የሚተገብሩ እነዚህ ሰዎች በኃይለኛ ሚስጥር ነው ሲሕር የሚሰሩት። የባልና ሚስት ማለያ ሲሕር በምን እንደሚሰራ ታውቃለሁና ሼህ እገሌን ነው የምወደው ስትል ልክ ሳሒሩ ጋር ስትሄድ ቀጠሮ ይያዝላታል። ሀይድ ላይ ነሽ ወይ ትባላለች። አይደለሁም ትላለች። በቃ ሀይድ ስትሆኝ ነይ ትባላለች። ሀይድ ሆና ስትመጣ ሀይድሽን ደሞን በብልቃጥ አምጪ ትባላለች። ታፋዋን ገልጻ እሳሒሩ ፊት አየተል ኩርስይና ፋቲሓ በሀይድ ደም ታፋዋ ላይ ተጽፎ ነው መስተፋቅር የሚሰራው። ከመስሪያ መንገዱ አንዱ መስተፋቅር ከመስሪያ መንገዱ باتفاق العلماء ኩፍር ነው። ቁርአንን በነጃሳ መጻፍ ምንም ሸክ የለም፣ ምንም ሸክ የለውም። እነዚህ የሸይጣን ተግባር ነው። አላህም በግልጽ ሌላ ረጅም ወሬ እኮ አላወራ፣ واتبعوا ما تتلو الشياطين የሰይጣን ተግባርን ተከትለው ነው ጉድ የሆነው። ሱለይማን ከፍሮ ነው እንዲህ አይነት ዝባዝንኬ እሱ የለውም። وما كفر سليمان ولكن الشياطين كفروا يعلمون الناس السحر ነው። ተዓሉሙም ኩፍር ነው። አዎ። ተዕሊሙም ኩፍር ነው። አዎ። ለምን يعلمون الناس السحر ብሏል። ተዕሊሙም ኩፍር ነው። تعلمت الشر لا للشر ولكن لتوقيه ተብሏልና ለኸይር ነገር አይ እሱም ቢሆን ሐራም ነው። ምክንያቱም ሸይጣን ይህንን ያስተማረህ አንድ ቀን ወስሶ ደግሞ ኩፍር ማሰራቱ አይቀርምና ይሄ በጣም ትልቅ ወንጀል ነው። ይሄ አይነቱ ትልልቅ ወንጀሎች ታሪካዊ አመጣጡ።